ጤና ይስጥልኝ ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ልናስደምጣችሁ ቀርበናል። በዕለቱም ወደ እናንተ ከምናደርስላችሁ መረጃዎች መካከል ሰበር የሆነ መረጃ እነግራችኋለን። በአማራ ክልል በአገው አዊ ብሔረሰብ አስተዳደር ዞን በህዝብ ዘንድ ከፍተኛ ተቀባይነትና ተወዳጅነት ያላቸውን የቀድሞ የአዊ ዞን አመራሮችን የአሁኑ የአገው አዊ ዞን አስተዳደር አራት ኮር አስተባባሪ ባለስልጣናትን በውሸት በመወንጀል የምክር ቤት አባላትን ያለመከሰስ መብት ለማንሳት እና ለማሰር በመስራት ላይ ይገኛሉ ተባለም። መረጃውን እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ጋብዘናል። ለአገው ሚዲያ አዲስ ከሆናችሁም subscribe በማድረግ ቤተሰብ ሁኑ። መረጃው ለብዙሃኑ እንዲደርስም like እና share በማድረግ አጋርነታችሁን አሳዩን። በቀጥታ ወደ መረጃው። በአማራ ክልል በአገው አዊ ብሔረሰብ ዞን በህዝብ ዘንድ ከፍተኛ ተቀባይነትና ተወዳጅነት ያላቸውን የቀድሞ የአገው አዊ ዞን አመራሮች የአሁኑ የአገው አዊ ዞን አስተዳደር አራት ኮር አስተባባሪ ባለስልጣናት በውሸት በመወንጀል የምክር ቤት አባላትን ያለመከሰስ መብት ለማስነሳትና ለማሰር በመስራት ላይ ይገኛሉ። በአቶ ቴዎድሮስ እንዳለው ትኩ የሚመራው የአገው አዊ ብሔረሰብ አስተዳደር ዞን አራት ኮር አስተባባሪ አመራሮች የቀድሞ የዞን አስተዳዳሪና በአገው ህዝብ እና ሰላም ወዳድ በሆነው ህዝብ ዘንድ እጅግ በጣም ተወዳጅ የሆኑትን ክቡር አቶ እንግዳ ዳኛውን ያለመከሰስ ህገ መንግስታዊ መብትን በማስነሳት ለማሰር የውሸት ወንጀል ክሶችን እያቀናበረ መሆኑን ለአገው ሚዲያ ከታማኝ ምንጮች ያገኘነው መረጃ ያመላክታል። ከዚህ ቀደም የአሁኑ የአገው አዊ ብሔረሰብ ዞን አመራር በተደጋጋሚ ጊዜ የቀድሞ ጠንካራ አመራሮችን ለማሰር በመፈለግ የክልሉ አመራሮችን ደጅ በመጥናት በውሸት እንዲታሰር ቢፈልግም የክልሉ መንግስት የምታቀርበው ክስ መሰረት የሌለው እና ተጨባጭ ማስረጃ ስላላቀረብኩ በአሁኑ መረጃ ማሰር ተገቢ እንዳልሆነ አቅጣጫ የተሰጠው ቢሆንም አሁን ግን የውሸት ክሶችን በማደራጀት የሚከተሉት ጥቂት ወራት ውስጥ ይካሄዳል ተብሎ በሚገመተው የክልሉ ምክር ቤት ጉባኤ የፈጠራ ክስ ዶሴውን አዘጋጅቶ ወጪ በማድረግ ለክልሉ መንግስት እንደላኩ ታማኝ ምንጮች ለአገው ሚዲያ ገልጸዋል። ነገር ግን በአሁኑ ጊዜ ከአማራ ክልል ፍትህ ቢሮ ከሚሰራ አንድ ግለሰብ ጋር በመሆን ከአዊ ዞን ፍትህ መምሪያ አቶ ሙሉ አለም ከአዊ ብሔረሰብ ዞን አስተዳዳሪ ጋር በመሆን የሚሰሩት የውሸት ውንጀላ ግን ክልልንም ሆነ የአገው አዊ ዞን ብሔረሰብ ህዝብ ወደ ለየለት ትርምስ እየከተተ ያለ በመሆኑ የክልልና የፌዴራሉ መንግስት በአስቸኳይ እንዲያስቆምልን እንሻለን ሲሉ የአገው ሚዲያ መረጃ ምንጮች በአጽንኦት ይገልጻሉ። ይህንን የማስተዳደርን ስራ በአግባቡ ባለማከናወን ከህዝብ ዘንድ ተቀባይነት ያጣው የአገው ብሔረሰብ ዞን አመራር የአገው ተቆርቋሪ የሚላቸውና አገው የሆኑትን ሁሉ በውሸት እየፈረጀ የማስገደልና በጅምላ ወደ እስር ቤት የማገዝ ስራዎችን እንደ ዋና ተግባራት ይዞ የብሔረሰብ ዞኑና ከመረጋጋት ይልቅ ወደ ለየለት ትርምስ እንዲገባ እያደረገ እንደሆነም በተደጋጋሚ ይደመጣል። ለዚህም በርካታ መረጃዎች ከማስገደል እስከ ማሰር ያሉ የውሸት መረጃዎች ለአገው ሚዲያ በብዛት ይደርሳሉ። የአገው ሚዲያ የውስጥ የመረጃ ምንጮች እንደሚገልጹት ከሆነ በአገው ህዝብ ላይ ይህንን ያክል በንጹሃን አገዎች ላይ በደል ለማድረስ የአሁኑ የብሔረሰቡ ዞን አመራሩ ምን አነሳሳቸው ተብሎ የተጠየቁት እነዚህ ታማኝ የመረጃ ሰጪዎች የዞኑ አስተዳዳሪ ካለቆቹ የበለጠ ተቀባይነት ለማግኘትና የተሻለ የሹመት ቦታ ለማግኘት ሲል ማንኛውንም ተግባር ከማድረግ ወደ ኋላ የማይል ፍጹም ቂመኛና በቀለኛ እንደሆነም ጠቁመዋል። በተጨማሪም እነዚህ የመረጃ ምንጮቻችን የዞንን አለመረጋጋት በመጠቀም የተለያዩ ኮንትሮባንዲስቶች ጋር በመተባበር የመሳሪያ ሽያጭ ላይም ተሰማርቷል ሲሉ የአስተዳዳሪውን የግል ፍላጎት ያጠናቅራሉ። ከዚህ ቀደምም በመስከረም ወር ላይ ከክልሉና ከፌዴራል መንግስት እውቅና ውጪ በማን አልበኝነት እና የጠንካራ አገዎችን አንገት ለማስደፋት ወደ ዞን የተመደቡትን አዲስ የመከላከያ አባላትን በማደናገር ክቡር አቶ እንግዳ ዳኛውን አሳቻ ጊዜን በመጠቀም እሁድ ቀን አስሮ ከአገው ህዝብ ከክልልና ከፌዴራል መንግስት በደረሰበት ጫና መሬቱ ሳይነጋ በነፃ ከእስር እንዲፈታ መደረጉም አይዘነጋም። ይህንንም አገው ሚዲያ በሰፊው መዘገቡ ይታወሳል። ክቡር የክልሉ ምክር ቤት አባል አቶ እንግዳ ዳኛው የአሁኑ የዞኑ አስተዳዳሪ የሆነው አቶ ቴዎድሮስ እንዳለው ለስልጣኑ መደልደል እንዲበቃ ከባህር ዳሩ ሆምላንድ ሆቴል አስተናጋጅነት በማምጣት የጓንጓ ወረዳ አስተዳዳሪ እንዲሆን ያበቃውና የጥርጊያ መንገድ ያመቻቻለት ቢሆንም አገው ጠል ከሆኑ አካላት ጋር በመተባበርና ሴራ በመጎንጎን ጠልፎ በመጣል የዞኑ አስተዳዳሪነትን ስልጣን የተቆናጠጠ መሆኑንም አንዳንድ የውስጥ ምንጮች ጠቁመዋል። የአዊ ዞን አመራር እንዲህ አይነት የውሸትና የፈጠራ ክሶችን በማዘጋጀት ያለመከሰስ ህገ መንግስታዊ መብቱን ለማንሳት ቢጥርም የክልሉ መንግስትና ምክር ቤት አባላት ዘንድ ተቀባይነት ላያገኝ እንደሚችል ወይም ከፍተኛ ተቃውሞ ሊገጥመው እንደሚችልም የአገው ሚዲያ ታማኝ የውስጥ ምንጮቻችን ገልጸውልናል። ምናልባትም የታሰሩ ንጹሃን አገዎች ሳይፈቱ ሌሎች ተጨማሪ እስሮችና ግድያዎች በድፍረትና በማን አልበኝነት መፈጸም የብሔረሰብ ዞኑን ወደ አለመረጋጋትና ወደ ለየለት የግጭትና ስርዓት አልበኝነት ሊያመራው እንደሚችልም የአገው ሚዲያ የውስጥ ታማኝ ምንጮች ይናገራሉ። እነዚህም ምንጮች እንደገለጹት ከሆነ አቶ ቴዎድሮስ እንዳለው አስተዳዳሪ ከሆነ ጊዜ ጀምሮ በአገው ሕዝብ ላይ የደረሱ ግድያዎች፣ መፈናቀሎች፣ እስሮችና ዘረፋዎች አይተንም ሆነ ሰምተን የማናውቃቸውና የእያንዳንዱን አገው ቤት በር ያንኳኳ በመሆናቸው ከዚህ በኋላ መሸከም የሚችል ትከሻ ያለው አገው ያለ አይመስለኝም ሲሉም የሚፈጠረውን ስጋት ይገልጻሉ። ክቡር አቶ እንግዳ ዳኛው በተጨማሪ የቀድሞ የዞኑ ብልጽግና ጽሕፈት ቤት ኃላፊ የነበሩት አቶ አለማየሁ ገበየውና ሌሎችም አብረው ሊታሰሩ እንደሚችሉም መረጃዎች እየወጡ ይገኛሉ። ይህንንም አገው ሚዲያ እየተከታተለ ለህዝቡ ለማድረስ ዝግጁ መሆኑን እየገለጸ ማንኛውንም ሀሳብና አስተያየት ያለው ግለሰብ ካለ ከአገው ሚዲያ መልሶ ለህዝብ የሚያደርስ መሆኑንም ይገልጻል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች ለዕለቱ ወደ እናንተ ስናደርስላችሁ መረጃዎች የእስካሁኖቹ ይመስሉ ነበር። በቀጣይ ቪዲዮ በሌላ መረጃ እስክንገናኝ ድረስ መልካሙን ሁሉ ተመኘንላችሁ።